በ10 ሴቶች ላይ ዝሙት ቢሰራ አንድ ሰው أيسر የገራ ነው ወንጀሉ من أن يزني بامرأة جاره በጎረቤቱ ሚስት ላይ ዝሙት ከሚሰራ ወይንም በጎረቤቱ ሰውዬ ልጅ ላይ or ሰራተኛ ላይ ዝሙት ከሚሰራ አንድ ሰው የሩቅ በሆነች ሴት 10 ሴቶች ላይ ዝሙት ቢሰራ ወንጀሉ እሱ ያንሳል። انتبه፣ ዝሙትን እያቀለለው አይደለም ያሉት ነብዩ صلى الله عليه وسلم። ዝሙት ዝሙት ነው፣ እናውቋለን፣ ከባድ ወንጀል። ሆኖም ግን በጎረቤት ላይ የሚሰራ ወንጀል፣ የትኛውም ወንጀል በሩቅ ሰው ላይ ከሚሰራ ወንጀል ጋር ስታመዛዝነው በዚህ ደረጃ ይራራቃሉ። አንድ ሰው የሆኑ መንገደኛ እናትን ቢሰድብና የራሱን እናት ቢሰድብ እኩል ነው ወንጀሉ? አይደለም። ሁለቱም እኮ ወንጀል ነው፣ ግን ወንጀሉ እኩል አይደለም። አንድ ሰው ሩቅ ሄዶ ቢሰርቅና ጎረቤቱን ቢሰርቅ ሌብነት ሌብነት ነው፣ ግን እኩል ነው አይደለም። እናቱን ቢሰርቅና የጎረቤቱን ሴት ቢሰርቅ፣ ብራቸውን ቢሰርቅ ወንጀሉ እኩል ነው አይደለም። ሌብነት ሌብነት፣ ግን እናቱን የሰረቀ ወንጀሉ ይከፋል፣ እናቱን የሰደበ ወንጀሉ ይከፋል። وهكذا إذن ዝሙት ከባድ ወንጀል ሆኖም እያለ በጎረቤት ሴት ላይ የሚሰራ ዝሙት በሌሎች ሴቶች ላይ ከሚሰራ ዝሙት ጋር ስታመዛዝነው አንደኛው ጎረቤቱ ላይ ዝሙት ቢሰራ አንድ ሴት ላይ፣ ሁለተኛው ደግሞ ሌላ ራቅ ባሉ ሴቶች 10 ሴቶች ላይ ዝሙት ቢሰራ የዚህኛው ወንጀል ይቀላል ከዚህኛው ወንጀል ጋር ስናመዛዝነው አሉ ነቢዩ صلى الله عليه وسلم። ምን ያህል የከፋ መሆኑን እውልኝ። ምንድነው ምክንያቱ ሲባል ባለፈው በዚህ ርዕስ ላይ ስንነጋገር አንድ ሶስት ምክንያቶችን እንደው እንትኑ እንዲገባን፣ logic ኡ ሊገባን ያህል፣ ሚስጥሩ ሊገባን ያህል ሶስት ምክንያቶችን እንደ ምሳሌ አድርጌ ነግራቸዋለሁ። አንደኛ ለተውበት እድል አያገኝ። እዚህ ጋር 50 ሴቶች ላይ፣ 40 ሴቶች ላይ or 10 ሴቶች ላይ ዝሙት የሰራ ሰው የዝሙትን ክፋት ካወቀ በኋላ ተውበት አድርጌ እመለሳለሁ ብሎ ቢል የተውበት እድል አለው። Because ከነሱ ጋር የሚገናኝበት እድሉ አይኖርም። Or ወደ እነሱ ጋር አይሄድምና በቃ ተውበት አድርጓል፣ ወደዛ አይሄድም። እዚህ ጋርስ ተውበት እድሉን አያገኝም። Because ሲወጣ ሲገባ ያያታል፣ ስትወጣ ስትገባ ታየዋለች፣ ያገረሻል። ሴጣንም ስላለ ይገፋፋል። ሁለተኛ ስለሚደጋገም ህገወጥ ልጅ የመወለድ እድሉ ሰፊ ነው። ሌላ አደጋ ማለት። ሶስተኛ ስለሚደጋገም ባለቤት ከተጠራጠረ or አባት ከተጠራጠረ በተለያየ መልኩ ተከታትሎ የማግኘት እድሉ ሰፊ ነው። ካገኘው ምን ሊፈጠር ነው? ህይወት መጠፋፋት ሊመጣ ይችላል። ሌሎችም መሰል ነገሮች ብዙ ምክንያቶች አሉ። ያም ሆነ የሚስጥሩ ገባንም አልገባንም በጎረቤት ላይ የሚደረግ አዛ፣ በጎረቤት ላይ የሚደረግ የሚሰራ መጥፎ ነገር ከሌላው ጋር ስናመዛዝነው የከፋ ነው የሚሆን።